ለትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓትም ያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ለዚህ ሰዓት ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን አምላክ ሆይ የተሰባሰብንበትን መንፈሳዊ ዓላማ በሰላም አስጀምረህ በሰላም እንድታስፈጽመን የምንማማረውን መንፈሳዊ ትምህርት በልቦናችን ጽላት ላይ እንድትጽፍልን በአእምሯችንም ላይ እንድትቀርጽልን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን በዲያብሎስና በሰራዊቱም ላይ እንድታሰለጥነን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕሪ አባቱ ከአብ ስም ከባሕሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት አንደበት ለዘላለም የተመሰገነ ይሁን፣ አሜን። እጅግ አድርገን የምንወዳት የምናከብራት የምንገዛላት ስሟን ብንጠራ ብንጠራ የማንጠግባት ምርኩዛችን ወለላይቱ ቅድስት ድንግል ማርያም ቤዛዊተ ኩሉ ዓለም እመ አምላክ ወላዲተ አምላክ ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን፣ አሜን። እህት ወንድሞቼ እንደ እግዚአብሔር መልካም ፍቃድ የዛሬውን የስንክሳር መርሃ ግብራችን ጀምረናል። የስንክሳር መርሃ ግብራችን ጀምረናል። የምናዳምጠው ስንክሳር የመስከረም 15 የነገውን ማለት ነው። የመስከረም 15 ስንክሳር ነው የምናዳምጠው። ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 15 በዚች ቀን የዲያቆናት አለቃ የሰማዕታት መጀመሪያ ለሆነ ለቅዱስ እስጢፋኖስ የስጋው ፍልሰት ሆነ። ይህም እንዲህ ነው።
ካረፈበት ጊዜ ብዙ ዓመቶች ካለፉ በኋላ 300 ዓመት ያህል ከዚያም የሚበዛ ጻድቁ ቆስጠንጢኖስ ሲነግስ የቀናች ሃይማኖትም ተገልጣ የሕያው እግዚአብሔር አምልኮት በሁሉ ሲዘረጋ ያን ጊዜ የቅዱስ እስጢፋኖስ ሥጋ ባለበት አቅራቢያ የገማልያል ቦታ በምትባል በኢየሩሳሌም በአንዲት ቦታ አንድ ሰው ይኖር ነበር። የዚያም ሰው ስም ሉኪያኖስ ነው። ተጋዳይ የሆነ እስጢፋኖስም ብዙ ጊዜ በሕልም ተገለጠለት፣ እንዲህም ብሎ አስረዳው። እኔ እስጢፋኖስ ነኝ፣ ሥጋዬ በዚህ ቦታ ተቀብሮ አለ። ያም ሉኪያኖስ የሚባል ሰው የኢየሩሳሌም ኤጲስቆጶስ ወደ ሆነው መጥቶ በራእይ ያየውን ይህን ነገር ነገረው። ኤጲስቆጶስም ሰምቶ እጅግ ደስ አለው። ያን ጊዜም ሁለት ኤጲስቆጶሳትን ካህናትንና የቤተ ክርስቲያንን ሰዎች ሁሉ ከእርሱ ጋር ይዞ ተነሳ። የቅዱስ እስጢፋኖስ ሥጋ በውስጥ ወዳለበት ወደዚያ ቦታ ደርሰው ሊቆፍሩ ጀመሩ። ታላቅ ንውጽውጽታም ሆነ። የቅዱስ እስጢፋኖስ ሥጋ በውስጡ ያለበት ሳጥን ተገለጠ። ከእርሱ እጅግ በጎ የሆነው የሽቱ መዓዛ ሸተተ። በሰማያት ለእግዚአብሔር ምስጋና ሆነ፣ በምድርም ሰላም ለሰው ነፃነቱ ይሰጠው ዘንድ በጎ ፈቃድ እያሉ ሲያመሰግኑ የመላእክትን ቃሎች ሰሙ። እንዲህ መላልሰው ሶስት ጊዜ አመሰገኑ። ኤጲስቆጶሳቱና ካህናቱም የቅዱስ እስጢፋኖስን ሥጋ በያዘ ሳጥን ፊት ለጌታ ሰገዱ። ከዚያም በኋላ ወደ ጽርሐ ጽዮን እስኪያደርሱት ብዙ መብራቶችን አብርተው በመያዝ በማኅሌት ምስጋና እየዘመሩ ተሸከሙት። ከዚህም በኋላ እንዲህ ሆነ። በኢየሩሳሌም ነዋሪ የሆነ የቁስጥንጥንያ ተወላጅ ስሙ እለእስክንድሮስ የሚባል ሰው ነበር። ለቅዱስ እስጢፋኖስም ውብ የሆነች ቤተክርስቲያን ሰርቶለት ሥጋውን አፍልሰው ወደ እርሷ ወስደው አኖሩት። ከ5 ዓመት በኋላም እለእስክንድሮስ አረፈ። ሚስቱም በቅዱስ እስጢፋኖስ አስከሬን ጎን ቀበረችው። ከሌሎች 5 ዓመቶችም በኋላ የእለእስክንድሮስ ሚስት የባሏን አስከሬን ወደ ቁስጥንጥንያ አገር ይዛ ልትሄድ አሰበች። ባሏንም ወደ ቀበረችው እርሱ ባሏ ወደ ሰራት ቤተክርስቲያን ሄደች። የባሏ ስጋ ሳጥን ግን የቅዱስ እስጢፋኖስን ስጋ በያዘ ሳጥን አምሳል ነበር። በእግዚአብሔር ፈቃድ የቅዱስ እስጢፋኖስን ሳጥን ወስዳ እስከ አስቃላን ከተማ ተሸከመችው። ከዚያም ወደ ቁስጥንጥንያ ልትጓዝ በመርከብ ተሳፈረች። በመርከብ ስትጓዝ ከሳጥኑ ጣዕም ያለው ምስጋናን የምትሰማ ሆነች። እጅግም አድንቃ ያን ሳጥን ልታየው ተነሳች። በውስጡ የቅዱስ እስጢፋኖስ ስጋ ያለበት ሳጥን እንደሆነ ተረዳች። ይህም የሆነው ክብር ይግባውና በእግዚአብሔር ፈቃድ እንደሆነም አወቀች። ወደ ኢየሩሳሌም ስትመለስ ዘንድ አልተቻላትም። ይህንንም ታላቅ ጸጋ ስለሰጣት ልዑል እግዚአብሔርን አመሰገነች። ወደ ቁስጥንጥንያ ሀገርም በደረሰች ጊዜ ያቺ ሴት ወደ ንጉሱ ሄዳ የቅዱስ እስጢፋኖስን ዜና ከእርሱ የሆኑትን ታምራት ወደ ቁስጥንጥንያ ሀገር ወደብም እንደደረሰ ነገረችው። ሰምቶም እጅግ ደስ አለው። ንጉሱም ከሊቀ ጳጳሳቱና ከካህናቱ ከብዙ ሕዝቦችም ጋር ወጣ። ከወደቡም በክብር አንስተው ወደ መንግስት አዳራሽ እስካስገቡ ድረስ በፍጹም ደስታ እየዘመሩና እያመሰገኑ ተሸክመው ተጓዙ። ክብር ይግባውና ጌታችን ኢየሱስ ክርስቶስም ከእርሱ ታምራትን ገለጠ። በሰረገላ ስጋውን ጭነው በሁለት በቅሎዎች በሚስቡት ጊዜ ቁስጣንጢኒዮስ ከሚሉት ቦታም ሲደርሱ የቅዱስ እስጢፋኖስንም ስጋ በዚያ እንዲያኖሩ ስለፈቀደ የሚስቡት በቅሎዎች ቆሙ፣ አልተንቀሳቀሱም። በቅሎዎቹንም ይመቷቸው ጀመሩ። የቅዱስ እስጢፋኖስን ስጋ በዚህ ሊያኖሩ ይገባል የሚል ቃል ከአንዱ በቅሎ ሰሙ። ይህንንም ያዩና የሰሙ ሁሉም አደነቁ፣ እግዚአብሔርንም አመሰገኑት። የበለዓምንም አህያ ያናገራት እርሱ እነዚህን የቅዱስ እስጢፋኖስን ስጋ የተሸከሙትን በቅሎች ያናገራቸው እርሱ እንደሆነ አወቁ። ንጉሱም በዚያ መልካም የሆነች ቤተክርስቲያን ሰርተው ይህን የከበረና ንጹሕ የሆነ ዕንቆ ባህሪ በውስጧ እንዲያኖሩ አዘዘ። ይኸውም ለተመሰገነና ለተባረከ ሐዋርያ የዲያቆናት አለቃና የሰማዕታት መጀመሪያ ለሆነ እስጢፋኖስ ስጋው ነው። ለእግዚአብሔር ምስጋና ይሁን። እኛንም በቅዱስ እስጢፋኖስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለእስጢፋኖስ አፍልሶ ስጋው ዘተሃበሉ በዲበ አብቅልት ክሌቱ እንዘ ያሌ እሉ አመነድእወሙ ሶቤ ለአርእዮ አብይ ኃይሉ ነበበ በቅል እንዘ ይብል አሐዱ እምእሉ መካነ ስጋው ለቅዱስ በዚያ ይደሉ። ለቅዱስ በዚያ ይደሉ። በዚችም ቀን ደግሞ ጠራው ከሚባል ሀገር ለከበረ ጻድቅ አባት አባ ጴጥሮስ የእረፍቱ መታሰቢያ ሆነ።
ይህም ቅዱስ ከእናቱ ማፀን ጀምሮ ለእግዚአብሔር የተሰጠ የስለት ልጅ ነው። ባደገም ጊዜ ለታላቅ ተጋድሎ ከልቡ በቆራጥነት ተነሳ። በቀንና በሌሊትም በጾም በጸሎት ተወስኖ ሁል ጊዜ እግዚአብሔርን የሚያገለግል ሆነ። ሰው የሚመገበውንም ምንም አይመገብም፣ በዱር ያገኘውን ጥቂት ሳርን ይመገባል እንጂ። ደገኛው ምግቡ ግን ክብር ይግባውና የጌታችንን ኢየሱስ ክርስቶስን ስም ማመስገን ነው። በዚህም ምግባቸው የእግዚአብሔር ምስጋና የሆነ መላእክትን መሰላቸው። አሎን በሚባል የወንዝ ውሃ ላይም ይመላለስ ዘንድ ተገባው። እግሮቹም አይርሱም፣ ስጋ እንደሌለው መንፈስ እስከሚሆን በሕይወቱ ዘመን ሁሉ ከችግር ብዛትና ከሚለብሰው የብረት ልብስ ክብደት የተነሳ ስጋው እጅግ ደርቆ የረቀቀም ሆኖ ነበርና በእንዲህ ያለ ተጋድሎም እግዚአብሔርን ካገለገለ በኋላ ወደ እርሱ ሄደ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ትድረሰን ለዘላለሙ አሜን። ሰላም እብል ለጴጥሮስ ብህትው ኮከበ ጠራው ወውስተ ዓለም ህሩም እምበሊአ ህብስት ወፂው እስከ አስተራየ በአምሳለ ምታተስው ተሴሲዮ ሳዕር አብደረ በበዱ። መስከረም 15 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ እስጢፋኖስ ሊቀ ዲያቆናት ወቀዳሜ ሰማዕት ፍልሰቱ፣ ሁለተኛ አቡነ ገብረ ማርያም ዘሃንታ፣ ሶስተኛ አባ ጴጥሮስ ዘሀገረ ጠራው። ስንክሳር። በመስከረም 15 ቀን የሚከበሩ ወርሃዊ የቅዱሳን በዓላት፣ አንደኛ ቅዱስ ቂርቆስና እናቱ ኢየሉጣ፣ ሁለተኛ ቅዱስ ኤፍሬም ሶርያዊ አፈ በረከት የእመቤታችን ውዳሴ ማርያም የደረሰ ማለት ነው። ሶስተኛ ቅዱስ ሚናስ ግብፃዊ፣ አራተኛ ቅድስት እንባ መሪና፣ አምስተኛ ቅድስት ክርስቲና። እስጢፋኖስም ጸጋንና ኃይልን ተመልቶ በሕዝቡ መካከል ድንቅንና ታላቅ ምልክትን ያደርግ ነበር። የነፃ ወጪዎች ከተባለችው ምኩራብም ከቀሬናና ከእስክንድሪያም ሰዎች ከቂልቅያና ከእስያም ከነበሩት አንዳንዶቹ ተነስተው እስጢፋኖስን ሊከራከሩት ነበር። ይናገርበት የነበረውንም ጥበብና መንፈስ ይቃወሙ ዘንድ አልቻሉም። በዚያን ጊዜ በሙሴ ላይ በእግዚአብሔርም ላይ የስድብን ነገር ሲናገር ሰምተነዋል የሚሉ ሰዎችን አስነሱ። በሸንጎም የተቀመጡት ሁሉ ትኩር ብለው ሲመለከቱት እንደ መልአክ ፊት ሆኖ ፊቱን አዩት። የሐዋርያት ሥራ ምዕራፍ 6 ቁጥር 8 እስከ 15። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ መነኮሳት እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና አጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ይጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችን ይጠበን፣ የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናውም ይምራን፣ ፍጻሜያችንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን።
እህቶቼ ወንድሞቼ፣ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። መድኃኔዓለም ኢየሱስ ክርስቶስ ለሁላችንም ማስተዋሉን ያድለን፣ ሚስጥሩን ጥበቡን ይግለጽልን። አሜን። እህቶቼ ወንድሞቼ፣ በዛሬቱ ቀን በመስከረም 15 ታስበው ከሚውሉ ቅዱሳን መካከል በመስከረም 15 ቀን በዓመታዊ ታስበው ከሚውሉ ቅዱሳን መካከል አንዱ የዲያቆናት አለቃ የሰማዕታት መጀመሪያ ለሆነ ለቅዱስ እስጢፋኖስ የስጋው ፍልሰት የሆነበት ቀን ነው። ቅዱስ እስጢፋኖስ ስጋው የፈለሰበት ቀን ነው። ከኢየሩሳሌም ወደ ቁስጥንጥንያ። ይህም እንዲህ ነው። ካረፈበት ጊዜ ብዙ ዓመቶች አልፈው ነበረ። 300 ዓመት አስቆጥሮ ከዛ በኋላ ጻድቁ ንጉስ ቆስጠንጢኖስ ሲነግስ እግዚአብሔር አምላክ የቅዱስ እስጢፋኖስን ክብርና ልዕልና ሊገልጥ ወደደ። ታዲያ በዚህ ጊዜ ሉኪያኖስ የሚባል ቅዱስ እስጢፋኖስ ስጋው የተቀበረበት ቦታ ሉኪያኖስ የሚባል አንድ ካህን ነበረ። ለዚህ ሉኪያኖስ ካህን ቅዱስ እስጢፋኖስ በህልም እየመጣ ይገለጥለት ነበረ። በተደጋጋሚ እየመጣ ይገለጥለታል። ከዛ አንድ ቀን ማነ የምትገለጥልኝ ብሎ ሉኪያኖስ ጠየቀው። ሲጠይቀው ጊዜ እኔ እስጢፋኖስ ነኝ፣ ስጋዬ በዚህ ቦታ ስለተቀበረ ነው ደጋግሜ የምገለጠልህ አለው። ከዛ ያም ሉኪያኖስ የሚባለው ካህን የኢየሩሳሌም ኤጲስቆጶስ ወደ ሆነው መጥቶ በራእይ ያየውን ይህን ነገር ነገረው። ኤጲስቆጶስም ታዲያ ሰምቶ እጅግ ደስ አለውና ያን ጊዜ ሁለት የኤጲስቆጶሳትን ካህናትን እንዲሁም ደግሞ የቤተክርስቲያን ሰዎች ሁሉ ከእርሱ ጋር ይዞ የቅዱስ እስጢፋኖስን ስጋ አስወጥቶ በክብር አኖረው። የቅዱስ እስጢፋኖስን ስጋ በውስጡ ወዳለበት ወደዚያ ቦታ ደርሰው ሊቆፍሩ ሲጀምሩ እግዚአብሔር አምላክ የሰማዕቱን ክብር ገለጸ። በዛ ሰዓት ምን ተፈጠረ? ንውጽውጽታ ሆነ። የቅዱስ እስጢፋኖስ ስጋ በውስጡ ያለበት ሳጥን ተገለጠ። ከዛ በጎ የሆነ መዓዛ ሽቱ ሸተተ። ይሄ ለቅዱሳን እግዚአብሔር አምላክ የሚያሳየው ክብር ነው። እግዚአብሔር አምላክ እንዳከበራቸው ሲገልጽላቸው ነው። ታዲያ መላእክትም አመሰገኑ፣ በሰማይ ለእግዚአብሔር በምድርም ለሰው ነፃነቱ ይሰጠው ዘንድ እያሉ አመሰገኑ። ታዲያ የዛን ሰዓት ኤጲስቆጶሳቱ ካህናቱ የቅዱስ እስጢፋኖስ ስጋ በያዘ ሳጥን ፊት ሰገዱ። ከዚያም ተሸክመውት በኢየሩሳሌም እዛ ቦታ ቀበሩት። ታዲያ እዛ ቦታ የቁስጥንጥንያ ተወላጅ ስሙ እለእስክንድሮስ የሚባል ሰው ነበረ። ያ ቅዱስ ለቅዱስ እስጢፋኖስ ቅዱስ እስጢፋኖስን ስለሚወደው እለእስክንድሮስ የሚባለው ሀብታም ሰው ለቅዱስ እስጢፋኖስ ውብ የሆነች ቤተክርስቲያን ያሰራለታል። ከዛ ቤተክርስቲያኑን በሚያሰራበት ሰዓት ቅዱስ ማን ነው እለእስክንድሮስ የሚባለው ሀብታም። እሺ እንቀጥል አይደል? ይሰማችኋል አይደል?
ይሰማል።
እሺ። እና ይሄ አንድ ሀብታም ሰው ነበረ። የሀብታም ሰው ለቅዱስ እስጢፋኖስ ቅዱስ እስጢፋኖስን እጅግ ስለሚወደው በስሙ ቤተክርስቲያን አሰራለት። ውብ የሆነች ቤተክርስቲያን ሰርቶለት ስጋውን አፍልሰው ወደ እርሷ ወስደው አኖሩት። ከ5 ዓመት በኋላ ታዲያ እለእስክንድሮስ አረፈ። እለእስክንድሮስ አረፈ። ታዲያ እለእስክንድሮስ ሲያልፍ ሚስቱ በቅዱስ እስጢፋኖስ አስክሬን ጎን ነው የቀበረችው። በቅዱስ እስጢፋኖስ አስክሬን ጎን ነው የቀበረችው። ከሌሎች 5 ዓመቶች በኋላ ደግሞ የእለእስክንድሮስ ሚስት የባሏን አስክሬን ወደ ቁስጥንጥንያ ሀገር ይዛ ልትሄድ ተነሳች። ባሏን ወደ ቀበረችው እርሱ ባሏ ወደ ሰራ ቤተክርስቲያን ሄዳ ስታወጣ የእለእስክንድሮስን ስጋ ያነሳች መስሏት የእለእስክንድሮስን አስክሬን ያነሳች መስሏት የቅዱስ እስጢፋኖስን ስጋ ይዛ ወጣች። ምክንያቱም ተመሳሳይ ነው። ተመሳሳይ በሆነ ሳጥን ነው የተቀበሩት ከቅዱስ እስጢፋኖስ ጋር ማለት ነው። በእግዚአብሔር ፈቃድ የቅዱስ እስጢፋኖስን ሳጥን ወስዳ ወደ አስቃላን ከተማ ተሸከመችው። ከዚያ በመርከብ ይዛው ልትጓዝ ተሳፈረች። በመርከብ ስትጓዝ ከሳጥኑ ጣዕም ያለው ምስጋናን የምትሰማው ነች። ገረማትና ያን ሳጥን ልታየው ተነስታ በውስጡ የቅዱስ እስጢፋኖስን ስጋ ያለበት ሳጥን እንደሆነ ተረድታ ወደ ኢየሩሳሌም ልትመለስ ስትሄድ እንዴት አድርጋ ትመለስ? ምክንያቱም በእግዚአብሔር ፈቃድ ነውና የቅዱስ እስጢፋኖስ ስጋ ወደ ቁስጥንጥንያ እየሄደ ያለው።
ምንም ማድረግ አልቻለችም። ይዛው መጣች። ወዴት? ወደ ቁስጥንጥንያ ማለት ነው። ቁስጥንጥንያ ደግሞ ማን አለ? ንጉሱ ማን አለ? መልሱልኝ፣ ስንክሳሩን የሰማችሁ ንጉስ ማን ነበር?
አፄ ቆስጠንጢኖስ።
ንጉስ ቆስጠንጢኖስ ነበረ። አውግስጦስ ቄሳር ነው የሚባለው። አጼ የሚባለው ቋንቋ ኢትዮጵያ ላሉት ነው። ግን በነገራችን ላይ አውግስጦስ ቄሳር ንጉሰ ነገስት አሁን በሮማ እንትን ቄሳር ነው የሚባለው። ቄሳር የሚለው አቻ ስም ለኢትዮጵያውያን ነገስታት በዛ ሰዓት እንደሚነሱት እነሱ አጼ ይባሉ ነበር እና በሮም ደግሞ empire ምን ተብሎ ነው የሚጠራው? ቄሳር፣ አውግስጦስ ቄሳር ንጉሰ ነገስት ይባላል እና ቆስጠንጢኖስ እንደዛ ነው የሚባለው። እና በዛ ሰዓት ወደዛ ወደ ንጉስ ቆስጠንጢኖስ ይዛው ሄደች። ለቆስጠንጢኖስ ስትነግረው ቆስጠንጢኖስ ተገረመና ካህናትን፣ ዲያቆናትን፣ ጳጳሳትን ሰብስቦ የቅዱስ እስጢፋኖስን ስጋ አከበረው። ይዞ በሚሄድበት ሰዓት በሚጓዙበት ሰዓት በበቅሎ ነበረ ጭነዋቸው የሚሄዱት። ቢሏቸው በቅሎችን ቢመቷቸው አልንቀሳቀሳሉ። ምክንያቱም እዛ ቦታ የቅዱስ እስጢፋኖስ ስጋ እንዲያርፍ የእግዚአብሔር ፈቃዱ ስለሆነ ማለት ነው። ከዛ በቅሎዋ ተናገረች። የቅዱስ እስጢፋኖስ ስጋ የያዙት በቅሎች ተናገሩ። የቅዱስ እስጢፋኖስ ስጋ መሆን ያለበት እዚህ ነው ብሎ ተናገሩ። ከዛ እዛ ቦታ በክብር ተቀመጠ፣ ቤተክርስቲያንም ተሰራለት። ከዚህ የምንማረው ወንድሞቼ ክብር ለሚገባው ክብር መስጠት እንደሚገባን ነው። ቅዱሳንን ማክበር ማንም ማክበር ነው? ማንም ማክበር ነው? ቅዱሳንን ማክበር እግዚአብሔርን ማክበር ነው። መጽሐፍ ቅዱስም እንደሚነግረን ለሁሉ የሚገባውን ስጡ፣ ክብር ለሚገባው ክብርን ስጡ፣ ክብር ለሚገባው ክብርን ስጡ፣ ለሁሉ የሚገባውን አስረክቡ ብሎ ተናግሯልና ሮሜ መልእክት ምዕራፍ 13 ቁጥር 7 ላይ ማለት ነው። ስለዚህ የቅዱስ እስጢፋኖስን ስጋ አከበሩ። እለእስክንድሮስ ደግሞ ትልቅ ክብር አግኝቷል የቅዱስ እስጢፋኖስን ስጋ ቤተክርስቲያን በማሰራቱ። በተለይ ወንድሞች በቅዱሳን ስም ቤተክርስቲያን ማሰራት ምንም ጥርጥር የለውም ገነት መንግስተ ሰማይ ያስገባል። የዛን ቅዱስ ክብር ያሰጣል። በቅዱሳኑ ስም ቤተክርስቲያን ማሰራት በእነ አቡነ ተክለ ሃይማኖት ስም፣ በእነ አቡነ ገሪማ ስም፣ በእነ አቡነ ሀብተ ማርያም ስም ቤተክርስቲያን ማሰራት እውነቴን ነው የምላችሁ የዛን ቅዱስ ክብር ያሰጣል በእግዚአብሔር ዘንድ ማለት ነው። የዛን ቅዱስ ክብር ያሰጣል ያለምንም ጥርጥር፣ ያለምንም ጥርጥር። ቤተክርስቲያን በሁለት አንድ ሰው ቤተክርስቲያን ላሰራ ካለ ለምኖም ማሰራት ይችላል፣ ካለውም ደግሞ በራሱ ገንዘብ ማሰራት ይችላል። ለምኖ ያሰራውም የሰማዕቱን ክብር ያገኛል፣ በራሱ ገንዘብም ቤተክርስቲያኑን ያሰራው የዛን ቅዱስ ክብር ያገኛል። እና እህት ወንድሞች ከዚህ ስንክሳር የምንማረው ትምህርት አንደኛ ለሁሉም ክብር ለሚገባቸው ቅዱሳን ክብር መስጠት እንደሚገባን፣ ሁለተኛ ደግሞ በቅዱሳኑ ስም ቤተክርስቲያን ማሰራት የቅዱሳኑን ክብር እንደሚያሰጠን ትልቅ ትምህርት እንማራለን ማለት ነው። እና ይህን ይመስላል። እግዚአብሔር ያከበራቸውን ማን ነው የሚቃወማቸው? እግዚአብሔር ያከበራቸውን የሚቃወማቸው እንደሌለ ቅዱስ ጳውሎስም በሮሜ መልእክት ላይ ተናግሯል። ሮሜ መልእክት ምዕራፍ 8 ላይ እና እግዚአብሔር ያከበራቸውን ማክበር እንደሚገባን ትልቅ ትምህርት እንማራለን ማለት ነው። በእውነት የሰማዕቱ የቅዱስ እስጢፋኖስ ረድኤትና በረከት በሁላችንም ላይ ይደርብን። ስለዚህ እህቶቼ ወንድሞቼ፣ ምንም እንኳን የቅዱስ እስጢፋኖስ ወርሃዊ መታሰቢያ ክብር በዓሉ በ17 ቢውልም በ15 ደግሞ ዓመታዊ ክብረ በዓሉ ስለሆነ እኛ ነገ የቅዱስ እስጢፋኖስን ገድሉንና መልኩ መጸለይ መቻል አለብን። ነገ ማለት ነው። የቅዱስ እስጢፋኖስን መልኩንና ገድሉን ጸልየን መማፀን አለብን። መታሰቢያውንም ማድረግ አለብን። ወር በገባ በ17 ቢውልም ወር በገባ በ15 ደግሞ መስከረም 15 ዓመታዊ ክብረ በዓሉ ስለሆነ ማለት ነው። ይህን ይመስላል። ሌላው ደግሞ በዚች ቀን ደግሞ ታስበው ከሚውሉ ቅዱሳን መካከል ጠራው ከሚባል ሀገር ለከበረ ጻድቅ አባት አባ ጴጥሮስ የእረፍቱ መታሰቢያ የሆነበት ቀን ነው። አባ ጴጥሮስ ይህ ቅዱስ ከእናቱ ማፀን ጀምሮ ለእግዚአብሔር የተሰጠ የስለት ልጅ ነው። የስለት ልጅ ነው። እህት ወንድሞች፣ ከዚህ የምንማረው ደግሞ ምንድን ነው? በተለይ ልጆቻችን ለእግዚአብሔር እና ለቅዱሳኑ አሳልፈው መስጠት እንዳለብን ነው። በነገራችን ላይ ስለት ስንሳል ጥንቃቄ ማድረግ አለብን። እሺ፣ ምን ማድረግ አለብን? ጥንቃቄ ማድረግ አለብን። ስለት ስንሳል እንደ ስለታችን መፈጸም አለብንና መጽሐፍ ቅዱስ እንዲህ ይላል፣ ሰው ለእግዚአብሔር ስለት ቢሳል ሰው ለእግዚአብሔር ስለት ቢሳል ወይም ራሱን በመሐላ ቢያስር ቃሉን አይስበር፣ ከአፉ እንደወጣ ሁሉ ያድርግ ይላል። አንዳንድ ሰዎች ስለት ሲሳሉ በጣም ጥንቃቄ ማድረግ አለባቸው። ልክ እንደ ፍቅር እስከ መቃብር አይነት ስለት መሆን የለበትም። የግድ እንደዛ መሆን የለበትም። ምክንያቱም አንዳንድ ሰዎች ስለት ብሳል ያንን ሰው ለምን አድርጌ አሳልፌ ሰጥቻለሁ ይላሉ። እስቲ ምን ብለው ይሳላሉ? እናንተ እንደምታውቁት ምን ብለው ይሳላሉ? አንዳንዶች ሰምታችሁ አታውቁም? ስለት ሲሳሉ
ልጄ ካተረፍክልኝ ለአንድ መልአክ አሳልፌ እሰጣለሁ ይላሉ።
እሱ ጥሩ ነው። ለአንድ መልአክ አሳልፌ እሰጥሃለሁ፣ ለቅዱስ ገብርኤል ሰጥቻለሁ፣ ጥሩ ነው። ግን አንዳንዴ የልጁን መብት በሚነካ መልኩ፣ የልጁን ነፃነት በሚነካ መልኩ ደግሞ ስለት የሚሳሉ ማለት ነው። ያግባ አልልም ታግባ አልልም፣ ነገር ግን ምን አድርጌ ሰጥቻለሁ? እንደ አገባ መነኩሴ እንዲሆን ወይም ደግሞ ባህታዊ እንዲሆን ሰጥቻለሁ ይላል። ያ ሰው ግን ምናልባት ካደገ በኋላ የእሱ ነፃ ምርጫው በምንኩስና ላይሆን ይችላል። አይደለም እንዴ? ነው አይደለም? እህት ወንድሞች፣ በምንኩስና ላይሆን ይችላል፣ ወይ በብሕትውና ላይሆን ይችላል። እናት እንደተሳለችው ወይም አባት እንደተሳለው ማለት ነው። እና እዚህ ጋር በጣም ጥንቃቄ ማድረግ አለብን።
የምን ማጠናከሪያ መስጠት ነው? አንተ ዝግት ያርግ የሚዘጋ ነገር። እንደዚህ አይነት ትምህርት እኛ እኮ አንወድም አንወድም አለ። ዝግት ያርግህ አልኩህ እኮ በቃ።
እግዚአብሔር ይገስጽ፣ መድኃኒዓለም ይሰር።
እዚህ የምንቃጠለውን ሰው ደግሞ አንተ ሌላ ነገር ላይ ትጨምርብናለህ። ነደናል።
እግዚአብሔር ይገስጽ።
እንድንድበል
ማይክያስ ማይክያስ ዝጋ።
አሊዝም።
ኃያሉ መድኃኒዓለም ይበቀል። እና እዚህ ጋር በጣም ጥንቃቄ ማድረግ አለብን። ስለት ስንሳል በጣም ጥንቃቄ ማድረግ አለብን። አንዳንዱ የልጁን ነፃነት በሚነካ መልኩ ልጁ ከተወለደ በኋላ ምን እንደሚሆን አናቅም። በምንኩስና ሊኖር ይችላል፣ በጋብቻ ሕግ ጸንቶ ሊኖር ይችላል። ግን ያንን ሰው እንዲያገባ አላደርግም፣ እሱን እኔ የምፈልገው ገዳም ገብቶ መናኝ እንዲሆን ነው፣ መነኩሴ እንዲሆን ነው። ስለዚህ መነኩሴ እንዲሆን ለአንተ አሳልፌ ሰጥቻለሁ ብለን ልንሳል እንችላለን። ያ ሰው ከተወለደ በኋላ ግን ፈተና ውስጥ ሊገባ ይችላል። ፈተና ውስጥ ሊገባ ይችላል። ለፈተናው ደግሞ መንስኤ ልንሆንበት እንችላለን። እና እዚህ ጋር በጣም ጥንቃቄ ማድረግ አለብን። ስንሳል እህት ወንድሞች፣ ያ ሰው ለእግዚአብሔር አገልጋይ እንዲሆን መስጠት እንችላለን። አገልጋይ እንዲሆን ደግሞ አሳልፈን ስንሰጥ ያ ሰው በጋብቻ መኖርም ይችላል አይደለም? ያንን ነፃነቱን በማይነፍግ መልኩ ነው መስጠት ያለብን። ከዛ በኋላ ያ ሰው ከተወለደ በኋላ ነፃ ምርጫውን ተጠቅሞ በጋብቻ መኖር ይችላል፣ በምንኩስና መኖር ይችላል። ያ የእሱ ነፃ ፍቃድና የእሱ ነፃ ፍላጎትና የማን ፈቃድ ነው የሚወስነው? የማን ፈቃድ ነው የሚወስነው?
የእግዚአብሔር።
የእግዚአብሔር ፈቃድና የልጁ ፍላጎት፣ ነፃ ፍላጎት ነው የሚወስነው። እና አንዳንድ ሰው ስለት ሲሳል ይህንን ያክል የልጁን ነፃ ፍላጎት በሚነካ መልኩ ስለት የሚሳሉ ወላጆች አሉ። እና እዚህ ጋር ብንታረም መልካም ነው የሚል እምነት አለኝ። እንደኔ ነው የምነግራችሁ። እንደኔ እንታረም። እንደዚህ ብለን አሳልፈን የምንሰጥ እህቶቼ ወንድሞቼ፣ በጣም ስለት ስንሳል ጥንቃቄ ማድረግ አለብን። ምክንያቱም የምንሳላት ስለት እያንዳንዷ በተግባር መፈጸም አለባትና። ታስታውሳላችሁ መጽሐፍ ቅዱስ ላይ አንዱ ምን ብሎ ተስሎ ነበረ? ዮፍታሔ ነው አይደል የሚባለው? እሱ ስለት ተስሎ ከቤቴ እኔ ይሄንን ጦርነት ድል አድርጌ ስመለስ ከቤቴ የሚወጣውን ማንኛውንም ሰው ምን አደርግልሃለሁ ነበር ያለው?
አርዳለሁ።
መስዋዕት አድርጌ አቀርብልሃለሁ። ከዛ ይሄን ስለት ተሳለ። እግዚአብሔር አስገድዶት አይደለም እንዴ? ይሄን ስለት የተሳለው አስገድዶት ነው እንዴ? አስገድዶት አይደለም። ነፃ ፍላጎቱ ነፃ ምርጫ ተጠቅሞ ነው ይሄን ስለት የተሳለው። ከዛ በኋላ የገዛ ልጁ ልትቀበለው ነው የወጣችው ከጦርነት መልስ። የገዛ ልጁ ምንም ማድረግ አልቻለም። እንደ ስለቱ ፈጸመ። መስዋዕት አደረጋት። መስዋዕት አደረጋት። እግዚአብሔር አሁን እንደዛ አይነት መስዋዕት የሚፈልግ አምላክ ሆኖ አይደለም፣ ግን ስለት አሳሳሉ ላይ እንደዛ አይነት ስለት ነው የገባው። እና በጣም ጥንቃቄ እናድርግ እህቶቼ ወንድሞቼ። ስለት ስንሳል በጣም ማንፈጽመውን መሳል የለብንም። የማንፈጽመውን ስለት መሳል የለብንም። እና ስንሳል በጣም ጥንቃቄ ማድረግ አለብን። እንዳገባ የእሱን የጋብቻ ነፃነት በሚነፍግ መልኩ እሱ ምናልባት በምናኔ ህይወት ማገልገል ሊፈልግ ይችል ይሆናል፣ አናውቅም።
ካደገ በኋላ ወይም ደግሞ በጋብቻ ህይወት መኖር ኖሮ እየኖረ እግዚአብሔርን ማገልገል ሊፈልግ ሊሆን ይችላል። የእግዚአብሔርም ፈቃዱ አናውቅም። የእሱንም የእግዚአብሔርን ፈቃድ በየትኛው ህይወት እንዲያገለግለው አናውቅም። ስለዚህ እንዲህ አይነት ነፃነቱን በሚነፍግ መልኩ አይደለም ስለት መሳል ያለብን። ይህን ስላችሁ ግን ለቅዱሳን መሳል አንችልም ወይ ማለት አይደለም። እንችላለን። ስንሳል ግን ነፃነቱን በሚነፍግ መልኩ አይደለም እና እዚህ ጋር ጥንቃቄ እናድርግ ለማለት ያክል ነው። ግን ስንሳል በእርግጥ ለእግዚአብሔር አሳልፈን ስንሰጥ ጌታ ሆይ፣ አሁን ለምሳሌ ለሊቀ መላክ ለቅዱስ ገብርኤል አሳልፈን የምንሰጥ ከሆነ ቅዱስ ገብርኤል ሆይ በማህፀኔ ልጅ ስጠኝ፣ ልጅ እንዲሰጠኝ እግዚአብሔርን ለምንልኝ፣ የምትሰጠኝንም ልጅ ለአንተ በህይወት ዘመኑ አገልጋይ እንዲሆን አሳልፌ ሰጥቻለሁ። ችግር የለም። ይሄ አሁን ይነፍገዋል ነፃነቱን የልጁን ይነፍጋል? አይነፍግም። ምክንያቱም በጋብቻም ሆኖ ቅዱስ ገብርኤልን ማገልገል ይችላል አይችልም? ይሄ ሰው
ይችላል።
ይችላል።
በምንኩስናም ይችላል፣ እንደዚሁም ደግሞ በጋብቻም ይችላል። እና አንዳንድ ሰው ግን እንዳገባ ብሎ የሚሳል ሰው ስላለ ነው። እና እዚህ ጋር በጣም ጥንቃቄ እናድርግ ለማለት ያክል ነው። የስለት ልጅ ሲባል ግንዛቤውም ጭምር እንዲኖረን ስለምፈልግ ነው። እና ይህን ይመስላል። ዞሮ ዞሮ ግን በስለት መልክ አሳልፈን ለቅዱሳን መስጠት ልጁን ይጠቅመዋል እንጂ አይጎዳውም። ያም ሆነ ይህ በዛም አለን በዚህ ያንን ልጅ ለመብርሃንም አሳልፈን ሰጠን፣ ለመድኃኔዓለም አሳልፈን ሰጠን፣ ለቅዱስ ሚካኤልም አሳልፈን ሰጠን። ያ ልጅን ይጠቅመዋል እንጂ አይጎዳውም፣ ይጠቀማል። በስለት በተለይ ስንወልድ፣ ምክንያቱም ያ ልጅን ከማህፀን ጀምሮ የሚጠብቀው ማን ነው? ከማህፀን ጀምሮ የሚጠብቀው ማን ነው?
እግዚአብሔር።
ለዛ አሳልፈን የሰጠነው ቅዱስ ይጠብቀዋል። በአደራ መልክ ሰጥተነዋል። ቅዱስ ገብርኤል ይሄ ልጅ ያንተ ነው ካልነው ቅዱስ ገብርኤል ያንን ልጅ ከማህፀን ጀምሮ ነው የሚጠብቀው። መንግስተ ሰማያት እስከሚገባ ድረስ አይተውም። መልአኩ ቅዱስ ገብርኤል ያንን ልጅ መንግስተ ሰማይ እስከሚገባ ድረስ የኔ ልጅ ነው ይለዋል፣ ይከራከርለታል። አጋንንት እንዳያጠፉት ይቆምለታል ጥብቅና። የእሳት ሰይፉ መዞ ነው የሚጠብቀው በህይወት ዘመኑ ማለት ነው። በየሄደበት ይጠብቀዋል። እንበልና መኪና አደጋ ሌላም አደጋ ቢፈጠር ሌሎች ሲሞቱ እሱ ግን አይሞትም። ምክንያቱም ለማን የተሰጠ ስለሆነ፣ ለማን የተሰጠ ስለሆነ፣ ለቅዱስ ገብርኤል የተሰጠ ስለሆነ ማለት ነው።
ለቅዱስ ገብርኤል።
የስለት ልጆች ይተርፋሉ። የመትረፍ አቅማቸው እጅግ በጣም ከፍተኛ ነው። ምክንያቱም ያ መልአክ ይጠብቃቸዋል። ያ ቅዱስ ለመብራንም አሳልፋችሁ ከሰጣችኋት እመብርሃን አታስነካም ልጇን፣ የፈለገ ቢሆን አታስነካም። ዛሩ ራሱ አብሮ መወለድ አይችልም። በተለይ አሳልፋችሁ ከሰጣችሁት። እና እህቶቼ ወንድሞቼ ለዚህ ማድረግ ለቅዱሳን አሳልፎ መስጠት ቢለምድብን ጥሩ ነው። ይልመድብን። ለቅዱሳን አሳልፎ መስጠት፣ ለቅዱሳን አሳልፎ መስጠት ይልመድብን። በእውነት ቅዱሳን ይጠብቁታል ያንን ሰው፣ ያንን ሰው።
ክርስትና ወንድሜ ይቅርታ ነው።
ምን አልሽኝ?
ክርስትና አሁን የወንድሜ ልጅ አለና ለክርስትና አባቱ ቅዱስ ገብርኤል ነው እና ይሰጣል አይሰጥም?
ማለት
ማለት ሰው ክርስትና ያነሳል አይደል?
አዎ አዎ። ስለዚህ ለታቦት የተሰጠ ልጅ ነው ማለት ነው። ለታቦት የተሰጠ ለማለት ነው
አዎ ለቅዱስ ገብርኤል ሰው ማለት የክርስትና አባቱ ቅዱስ ገብርኤል ነው፣ ሰው አይደለም።
እኮ ዞሮ ዞሮ ይሄ ለታቦት የተሰጠ ነው ማለት እኮ ነው የሚባለው ባጭሩ።
አዎ አዎ።
ለቅዱስ ገብርኤል የተሰጠ ነው ማለት ነው። ስለዚህ ቅዱስ ገብርኤል ነው የሚጠብቀው፣ ይጠብቀዋል። ስለዚህ እህቶቼ ወንድሞቼ ልጆች ካሉን በነገራችን ላይ እንደዚህ አይነት ነገር ማለት ነው ለምንወልዳቸው ልጆች ብቻ ሳይሆን ሚስት ባሏን አሳልፋ ብትሰጥ፣ ባል ደግሞ ሚስቱን አሳልፎ ቢሰጥ በጣም እንጠቀማለን። ለምሳሌ አሁን ሚስት አለች፣ ባሏን ለቅዱስ ሚካኤል ወይም ደግሞ ለቅዱስ ገብርኤል አሳልፋ ብትሰጥ፣ ባለቤቴን አሳልፌ ሰጥቻለሁ፣ በየሄደበት ሁሉ እንድትጠብቅልኝ ያንተ ነው ከአንተ ነው የምቀበለው ብላ ብትሰጥ፣ እና ሁሌ ባሏን በማስመልከት ለባሏ የሰጠችውን ስለታስባ ዝክር ብዘክር፣ እኔ ዝክርን እዘክራለሁ፣ አንተ ደግሞ ባለቤቴን ጠብቅልኝ፣ ባለበት ቦታ ሁሉ ክፉ እንዳይነካው ብላ ብትሰጥ ባሏን ይጠብቅላታል አይጠብቅም? ይጠብቅላታል። በደንብ ነው የሚጠብቅ። ምክንያቱም ቃል ገብታለች ከቅዱስ ገብርኤል ጋር እንዲጠብቃት። እሷ ምን ልታረግለት? እሷ ትዘክረው፣ ዝክር ልትዘክር ማለት ነው። እሱ ደግሞ ይጠብቃታል ማለት ነው። ቃሏን ይቀበላል ሊቀ መላእክት ቅዱስ ገብርኤል። ልክ እንደዛም አሳልፋችሁ ተሰጣጡ እህቶቼ፣ ወንድሞቼ። ሚስትም ባልም እንደዛው ሚስትህን የምትወዳት ከሆነ፣ አጥብቀህ የምትወዳት ከሆነ አሳልፈህ ስጣት። ለምትወደው መልአክ አሳልፈህ ስጣት። ያ መልአክ ከሚስት ዞር አይልም፣ ይጠብቅልሃል። ልክ እንደዚሁ ወላጆችም ልጆቻችሁን የምትወዷቸው ከሆነ ልጆቻችሁን አሳልፋችሁ ስጡ። ልጆችም ልክ እንደዚሁ አባት እናታችሁን አሳልፋችሁ መስጠት ትችላላችሁ። ልጆችም እንዲሁ አባት እናታችሁን አሳልፋችሁ መስጠት። ከዛ በኋላ ማለት ነው አሳልፋችሁ ለሰጣችሁት ግን ያ ቅዱስ የሆነ ብቻ አንድ ነገር አድርጉለት፣ ወይ ሻማ አብሩለት በየወሩ ወር በገባ በዛ ቀን ያ ቅዱስ በሚከበርበት ቀን ሻማ አብሩ። እንደው ሌላው ቢቀር አንዳንድ ሻማ።
ምን አገባህ? ምን አገባህ? አሳልፈህ ስጠህ አሳልፈህ ስጠህ ምን አገባህ እንዴ?
እግዚአብሔር ይገስጽ፣ መድኃኔዓለም ይሰር እና ሻማ አብሩለት። ለዛ ሻማ ስታበሩ እናንተም ቃላችሁን እየጠበቃችሁ ነው። ያ መልአክም ደግሞ ቃሉን ጠብቆ አሳልፋችሁ የሰጣችሁትን እነኛን ሰዎች ይጠብቃቸዋል። ወላጆቼን እንድትጠብቅልኝ በየወሩ ሻማ አበራልሃለሁ፣ አንተ ደግሞ ወላጆቼን ጠብቅልኝ፣ እናት አባቴን እገሌን እገሌን ስመ ክርስትና እየጠራችሁ እገሌን እገሌን ጠብቅልኝ ካላችሁ ይጠብቃል። ምክንያት ነው። አያችሁ አይደል? ያ እናንተ የምታበሩ ሻማ በየወሩ ምክንያት ነው። ግን ሻማውን ማቋረጥ የለባችሁም። ግልጽ ነው አይደለ? ሻማውን ማቋረጥ የለባችሁ። ሁሌ ማብራት አለባችሁ፣ ጠብቃችሁ ማለት ነው።
ጥያቄ ልጠይቅ እዚህ ላይ ወንድማችን፣ ይቅርታ።
በጥያቄና መልስ ብናደርገው አይሻልም? እታለምዬ፣ ምክንያቱም መሀል ላይ እየገባን ሰዓት እንዳንፈጅ ማለት ነው።
አይ እዚሁ ላይ እኮ የኔ እንደዚሁ ክርስትና የሰጠሁት ስላለ በዛው ጠይቅ ልጄን ማለት ነው።
እሺ እታለምዬ።
እሺ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ፣ ጸጋውን ያብዛልህ። እኔ ልጄን የሰጠሁት ለባታ ማርያም የሰጠሁት እና ያው አንዴ ስራ ላይ ያለው እርጉዝ ላይ ሆኜ ያመኛል፣ በጣም ያመኛል እና ሽንት ቤት ሂጄ ተስዬ በቃ እናቴ ባታ አንቺ ልጄን በሰላም እንትን ካልሽልኝ ለአንቺ ነው የምሰጠው ብዬ ክርስትና ሰጠኋትኝ። አሁን ልጄ ከተወለደ በኋላ ያው ብዙም አያወራም ነበረ። ከ4 ዓመት በኋላ ነው አፉን የከፈተው። ያም ጸበል ሂደን ነው እዚህ እንትን ጸበል እዚህ አሜሪካ ውስጥ ነው የምኖረው እኔ። ጸበል እዛ ኬንታኪ የሚባል ጸበል አለ።
ይጣር አሳጥሪው እታለምዬ፣ ጥያቄው ይጣር አይርዘም።
እሺ እሺ okay ይቅርታ። እና ለባታ ማርያም ሰጥቻት ልጄ ከዛ በኋላ ታመመ። ታመመና ምን ተባለ? ስኳር ተባለ። እና አሁን መድኃኒቱን ይወስዳል እና ከምን ከምን ነው የሚጠብቁት? ይጠብቋቸዋል ስትል ከምንድን ነው ከጠበቋቸው ውስጥ ለምን የኔ ልጅ ታመመ የሚለው መልስልኝ።
መልካም
እግዚአብሔር ይስጥልኝ።
መልካም። እሺ አሁን እዚህ ጋር ማየት ያለባችሁ ነገር ምን መሰላችሁ? ቅዱሳኑ ይጠብቋቸዋል፣ አሳልፈው አይሰጧቸውም ማለት ግን አጋንንት አይፈታተናቸውም እነኛን ሰዎች ማለት አይደለም። አጋንንት አይፈታተኗቸውም፣ ጭራሽ ሙሉ ለሙሉ አይፈታተኗቸውም ማለት አይደለም። አንደኛ ከምን ይጠብቋቸዋል መሰላችሁ? እነኚህ ሰዎች እኮ የስለት ልጅ ሆነው ራሱ ማለት ነው ሃይማኖት እስከ መቀየር ሌላም ነገር ደረጃ ውስጥ ሊደርሱ ይችላሉ። ከባድ ፈተና ውስጥ ሁሉ እስከ መግባት ሊደርሱ ይችላሉ። ግን ሙሉ ለሙሉ ጨርሶ አይጠፉም። ጨርሰው አይጠፉም ሙሉ ለሙሉ በአጭሩ ሲኦል እስከ መግባት ድረስ ወይም ደግሞ ጭራሽ በቃ የመዳን ተስፋቸው እስኪሟጠጥ ድረስ አይተዋቸውም እነኚህ ቅዱሳን። ፈተናማ ለሁሉም ያለ እኮ ነው። መድኃኔዓለም ኢየሱስ ክርስቶስ በዓለም ሳላችሁ ምን ብለዋል? በዓለም ሳላችሁ
ፈተና አለባችሁ።
ነገር ግን አይዟችሁ እኔ ዓለምን አሸንፊያለሁ ብሏል። ፈተና አለባችሁ የሚለው ቃል እኮ ለሁሉም ነው፣ ሁሉም ላይ ይደርሳል። ሲጀመር ወደዚህ ዓለም የመጣንበት ዓላማ ለምን ሆነና ነው?
ወደዚህ ዓለም የመጣንበት ዓላማ እኮ እንድንፈተን ነው የመጣ ነው፣ እንድንፈተን ነው። ስለዚህ ማንኛውም ሰው ሲወለድ ለመፈተን መጥቶ አይፈተንም፣ አሳልፌ ለዛ ቅዱስ ከሰጠሁት አይፈተንም ማለት ይሄ ትክክል አይደለም። እንደዛ ብሎ መተርጎም ይፈተናሉ፣ ሊታመሙም ይችላሉ። ፈተና እንደውም ያበዛባቸዋል። ሰይጣን እንደውም የስለት ልጅ መሆናቸውን ካወቀ እነኛን ሰዎች ይከታተላቸዋል፣ አጥብቆ ይከታተላቸዋል፣ ይፈታተናቸዋል። ዞሮ ዞሮ ግን መጨረሻ ላይ ግን ያ ቅዱስ አይተውም። በዲያብሎስ ቢፈተንም ግን ያ ቅዱስ አይተውም፣ እስከ መጨረሻው ይጠብቀዋል። የከፋ ጉዳት እንዳይደርስበት ጨርሶ እንዳይጠፋ ይጠብቀዋል ነው። ግልጽ ነው አይደለ? ይሄንን ነው መያዝ ያለብሽ። እና ታለምዬ አይፈተንም ማለት አይደለም፣ ይፈተናል። አሁን ለምሳሌ ስኳር በሽታ ያመጣበት አጋንንት ነው እንበል፣ ወይም ደግሞ ዛር ነው እንበል፣ ሌሎች መናፍስቶችም ናቸው እንበል፣ ይፈታተኑታል። ግን እስከ መጨረሻው ግን አሳልፎ አይሰጣቸውም። ለምሳሌ አጋንንቱ በስኳር በሽታ ሊገለው ይፈልግ ይሆናል። እንዳይገለው ግን አሳልፈሽ የሰጠሻት እመብርሃን ትጠብቀዋለች። ግልጽ ነው አይደለ? እና ይህንን ነው መያዝ ያለብሽ። አይፈተኑም ማለት ሳይሆን አሳልፎ አይሰጣቸውም ነው። ይጣበቃሉ፣ በዝነኛ ጥበቃ ያደርግሏቸዋል እነኛ ቅዱሳን ነው። ግልጽ ነው አይደል? ተመለሰልሽ? ከተመለሰልሽ አዎ ተመልሶልኛል በይ፣ ማይክሽን ክፈችና።
አዎ ተመልሶልኛል። ግን እኔ አሁን እንትን ያለኝ ይኸውልህ በቀን ትንሽ ይከብዳል እንባ ስለሚተናነቀኝ 4 አመት አሜን በቀን 4 ጊዜ ነው ደግሞ የሚፈሰው ይሄ ልጅ። መድኃኒቱን ለመውሰድ እጁ መበሳት አለበት እና በዛ ደግሞ ተለክቶ ነው እንትን የሚለው ያለ መንፈስ እንደሆነ አውቄዋለሁ፣ መንፈስ ነው። ግን መድኃኒቱን ላለማቆም ደግሞ ምንትን እላለሁ፣ ሁለት ቦታ ነው ያለው፣ ካቆምኩት ደግሞ እንዴት ይሆናል የሚል ነገር አለ እና አሁን እሱ ግራ ይገባኛል አንዳንድ ጊዜ አማርኛውም ያጥረኛል።
እህት አለምዬ ቆይ እስቲ ቆይ እህት አለምዬ፣ ሳናስበው ስንክሳሩን ትተን ወደ ጥያቄና መልስ እየገባን ነው መሰለኝ።
ይቅርታ።
ለዛ ነው በነገራችን ላይ ጥያቄና መልስ ስንክሳር ላይ አልቀበልም የምላችሁ እና ሌሎቻችሁም ወደፊት ትምህርት ውሰዱ። ስንክሳር ላይ ጥያቄና መልስ እንዳትጠይቁ። ግን አሁን እዚህ ጋር እህት አለምዬ ማየት ያለብሽ ነገር ምንድን ነው? አሳልፈሽ ስትሰጪ የሆነ መያዣ ነገር ያዢ። መያዣ ነገር ስልሽ ለምሳሌ አሁን ለመብርሃን አሳልፈሽ ስትሰጪ እመብርሃን አንቺ ልጄን እንድትጠብቂ ልጄን ለአንቺ አሳልፌ ሰጥቼሻለሁ፣ እኔ ደግሞ ለአንቺ በየወሩ ይሄንን ነገር አድርጋለሁ ወይ በየቀኑ ጸሎትም ሊሆን ይችላል። ግልጽ ነው አይደል? አሳልፎ ሰጥተን ዝም ማለት አይደለም። በቃ ልጄን አሳልፌ ሰጥቻለሁ ብለን ምንተው ከሆነ ያ ቅዱስ ያንን ሰው እንዲጠብቅልን እኛ ደግሞ ለዛ ቅዱስ ምን ማድረግ አለብን? ይሄ መታሰብ አለበት። ስለዚህ አንቺ አሳልፈሽ ስትሰጪ እኔ እመቤቴ ሆይ ልጄን ትጠብቂልኝ ዘንድ ለአንቺ አሳልፌ ሰጥቼሻለሁ፣ ልጄን እንድትጠብቅልኝ ደግሞ እኔ በየወሩ ወይም በየቀኑ ወይም ደግሞ በየሳምንቱ ይሄንን አደርግልሻለሁ ብለሽ አሳልፈሽ ትሰጫታለሽ። ከዛ በኋላ ያንን ነገር አድርጊ። አሳልፌ ሰጥቻለሁ ብለን ግን ዝም ብለን መተው የለብንም። ያንን እንድታደርጊ እመክርሻለሁ። ይህን ይመስላል እታለም። ሌላ ተጨማሪ ጥያቄ ካለሽ ግን በተራ ቁጥር ያዥና ጠይቂ። ወደ ስንክሳራችን እንመለስ። እህቶቼ ወንድሞቼ፣ ወደ ስንክሳሩ ስመልሳችሁ ጠራው ከሚባል ሀገር ለከበረ ጻድቅ አባት አባ ጴጥሮስ የእረፍቱ መታሰቢያ የሆነበት ቀን ነው። ይህ ቅዱስ ከእናቱ ማፀን ጀምሮ ለእግዚአብሔር የተሰጠ የስለት ልጅ ነው። ባደገ ጊዜ ለታላቅ ተጋድሎ ከልቡ በቆራጥነት ተነሳ። በቀንና በሌሊትም በጾም በጸሎት ተወስኖ ሁልጊዜ እግዚአብሔርን የሚያገለግል ሆነ። ተመልከቱ፣ ይሄ ቅዱስ አንደኛ የስለት ልጅ ነው። ለእግዚአብሔር አሳልፎ የተሰጠ የስለት ልጅ ነው። የእግዚአብሔር ጥበቃ አለው፣ ከለላ አለው ማለት ነው። ከዛ በኋላ ባደገ ጊዜ እግዚአብሔር አምላክ ደግሞ ወደ ራሱ ሕይወት መምራት ጀመረ። ወደ ራሱ ሕይወት ስላችሁ ወደ ተጋድሎ ሕይወት ከልቡ ቆራጥነት መነሳት ጀመረ። በጾም በጸሎት በስግደት ተወስኖ መኖር ጀመረ። እግዚአብሔርን ማገልገል ጀመረ። የሚመገበውም ሰው የሚመገበውን አይመገብም። በዱር ያገኘውን ጥቂት ሳርን ሁሉ መመገብ ጀመረ። ከዛ ከተጋድሎ ብዛት የተነሳ እግዚአብሔር አምላክ ምን ሰጠው? ጸጋን ሰጠው። በጸጋ ላይ ጸጋን ሰጠው። በዚህም የክርስቶስ ስም የዕለት ምግቡ እስኪሆን ድረስ ነው የደረሰው። አስቡት፣ ዓለማዊ ምግብን ከመመገብ አልፎ የክርስቶስ ምግብ ምግቡ እስኪሆን፣ የክርስቶስ ስም ምግቡ እስኪሆን ድረስ ማለት ነው። ምግባቸው የእግዚአብሔር ምስጋና የሆነ መላእክትን እስኪመስላቸው ድረስ፣ እንደውም ከተጋድሎና ከተሰጠው ጸጋ የተነሳ አሎን በሚባል የወንዝ ውሃ ላይ በእግሩ እስኪመላለስ ድረስ ውሃው እግሮቹን አያረሰውም። ተመልከቱ። ከዚህ የምንማረው ትምህርት ወንድሞች ምንድን ነው? በተጋድሎ ላይ ስንጸና እጅግ እየበረታን ስንመጣ እግዚአብሔር አምላክ በጸጋ ላይ ጸጋ እንደሚሰጠን ነው የምንመለከተው። ስጋ እንደሌለው መንፈስ እስከሚሆን ድረስ ነው ይሄ ቅዱስ ጸጋ የተሰጠው። እና እህቶቼ ወንድሞቼ፣ እኛ እለት እለት የምናደርገው ስግደት፣ እለት እለት የምናደርገው ጾም፣ እለት እለት የምናደርገው ጸሎትና ስግደት ለበለጠ የእግዚአብሔር ጸጋ እንደሚያሸጋግረን ነው የምንማረው። በሰገድን በጸለይን በጾምን ቁጥር እግዚአብሔር አምላክ ለተለየ ጸጋ እንደሚያድለን ነው። እና ምንሰግደው ስግደት፣ ምንጾመው ጾም፣ ምንጸልየው ጸሎት መናፍስትን ከመቀጥቀጥ መናፍስትን ከማሰር አልፎ ለተለየ ለእግዚአብሔር ጸጋ እንደሚያደርሰን ነው የምንማረው። እና እህቶቼ ወንድሞቼ፣ ስትሰግዱ ስትጸልዩ መናፍስትን ለመቀጥቀጥ ብቻ ብላችሁ አትስገዱ። መናፍስትን ለመቀጥቀጥ ወይም ደግሞ ጠላታችሁ ለማሰር ብቻ ብላችሁ ለማሸነፍ ብላችሁ አትጸልዩ። ዋናው የጸሎት ዓላማ መሆን ያለበት ወደ እግዚአብሔር ጭምር ለመገስገስ ነው። በጸለይን በሰገድን ቁጥር አጋንንት ከኛ እየራቁ ነው የሚመጡት። መላእክተ እግዚአብሔር እየቀረቡን ነው የሚመጡት። ወደ እግዚአብሔር ያለን አንድነትም ልክ በዛው ልክ እየተጠናከረ ነው የሚመጣው። እየተጠናከረ ሲመጣ ደግሞ ከእግዚአብሔር ጋር ያለ relation እየተጠናከረ ሲመጣ ከእግዚአብሔር የምናገኘውም ጸጋ ልክ እንደዛው እየበዛ ነው የሚመጣው። ለዛ ነው ብዙ ጊዜ አጋንንት፣ በነገራችን ላይ የአጋንንት መታሰርና መሸኘት እኮ እግረ መንገዳችን የሚፈጠር ነገር ነው። ወደ እግዚአብሔር ጉዞ ስንጀምር እግረ መንገዳችን የሚፈጠረው ነገር ነው። ይሄ መናፍስት መታሰር፣ መሸኘት፣ መጋለጥ እሱ እግረ መንገድ የሚደረግ ነገር ነው። እግረ መንገዳችን የምናገኘው የምናተርፈው ትርፍ ነው። ግን ዋናው እሱ አይደለም። ዋናው እሱ አይደለም እህት ወንድሞች፣ ዋናው ወደ እግዚአብሔር መቅረብ ነው። ሰው እጅግ አብዝቶ እየጾመ እየጸለየ እየሰገደ በመጣ ቁጥር አጋንንት እጅግ እየራቁ ይመጣሉ፣ መላእክት ደግሞ እየቀረቡ ይመጣሉ። ንጻሬ መላእክት ከአስሩ ማዕረጋት አንዱ ምንድነው? ንጻሬ መላእክት ነው አይደለ? ንጻሬ መላእክት። አስረኛው ምንድነው? ነጽሮተ ስሉስ ቅዱስ ነው አይደለ? ስሉስ ቅዱስን መመልከት። በሶስት ስንከፍል ደግሞ ንጻ ስጋ፣ ንጻ ልቦና፣ ንጻ ነፍስ አላቸው አይደል? ንጻ ስጋ፣ ንጻ ነፍስና ምን ንጻ ልቦና። መጨረሻው ንጻ ልቦና ነው። ከንጻ ነፍስ በላይም ንጻ ልቦና ነው። ንጻ ልቦና ላይ ሲደርሰው ማንን መመልከት ይጀምራል? ማንን መመልከት ይጀምራል? ቅዱሳን መላእክትን መመልከት ይጀምራል።
ስሉስ ቅዱስ።
ቅዱሳን መላእክትን እንዲሁም ደግሞ አጋዕዝተ ዓለም ሥላሴን መመልከት ይጀምራል። ስለዚህ እህት ወንድሞች፣ የኛ ተጋድሏችን ዋና ዓላማው አጋንንትን መያዝ አይደለም። አጋንንትን ማሰርና ማጋለጥ አይደለም፣ መሸኘት አይደለም። የተጋድሏችን ጣሪያው ማንም ወደ ማን መድረስ ነው?
ወደ መድኃኒዓለም።
ወደ ማን መገስገስ? ወደ መድኃኔዓለም መገስገስ ነው።
ፈጣሪ።
እና እህቶቼ ወንድሞቼ፣ አንዳንድ እህቶቼ ይኸው እስከ ዛሬ ጾማለሁ፣ ጸልያለሁ፣ ሰግዳለሁ፣ ግን መንፈስ ሊያዝልኝ ሊታሰርልኝ አልቻለም። ዓላማክ እሱን አድርገህ የምትጓዝ ከሆንክ ላይያዝ ይችላል። ዓላማክ እሱን ብቻ አድርገህ የምትጓዝ ከሆንክ፣ ጠላትን ለመቀጥቀጥ ብቻ፣ ለመያዝ ብቻ፣ ለማጋለጥ ብቻ፣ ለመሸኘት ብቻ ብለህ የምትሰግድ የምትጸልይ ከሆነ ዓላማክ ትክክል አይደለማ። የስግደት ዓላማ ትክክል አይደለማ። የጾም ዓላማ ትክክል አይደለም። ትክክል ስላልሆነ መንፈሱም ይሄን ስለሚያውቅ ሊያደፍጥ ይችላል፣ ያደፍጣል። ግን እህቶቼ ወንድሞቼ፣ ፍቅሩ ገብቶን እንስገድ፣ ፍቅሩ ገብቶን እንጸልይ። ቅዱሳን እኮ ወደ በረሃ የገቡት እኮ በተጋደሉ ልክ ጸጋ እግዚአብሔር እንደሚያገኙ ስለገባቸው ነው። ማር ይስሐቅ የመጽሐፈ መነኮሳትን የጻፉ አባቶች አሉ አይደል? አረጋዊ መንፈሳዊ፣ እንዲሁም ደግሞ ፊልክሲዩስ እና ማን የሚባሉት ማር ይስሐቅ አይደለም? ከነኚህ ከሶስቱ አባቶች አንዱ ወደ በረሃ ሳይገባ ይጋደል ነበረ። እንትኑ በረሃ ሳይገባ ማለት ነው። በረሃ ገብቶ ሳይጋደል በሚጋደልበት ጊዜ በጣም ትሁት ነበር። ይህ አባት ማር ይስሐቅ በጣም ትሁት ነበረ እና ቅዳሴ ሁሉ ሲቀድስ የትህትናውን ቦታ ነው የሚመርጠው። ቀድስ ሲሉት አይ እኔ ጥላ ይዤ ወይም ደግሞ ሰሞነኛ ሆኜ ልግባ ብሎ ነው ከትህትናው የተነሳ።
ጽሁፍ ጻፍ ሲሉት አይ እኔ መጻፍ አልችልም፣ ባይሆን ለጽሁፍ የሚሆን ነገሮችን ላዘጋጅ፣ ብራናዎችን ላዘጋጅ፣ እንደዚሁ እነኝን በቃ የትህትና ስራ ሌሎች የሚንቁትን ስራዎች እኔ ልስራ ይላል። ከትህትናው የተነሳ ማለት ነው። እና ትህትናን ገንዘብ አድርጎ አብዝቶ መጾም፣ መጸለይ፣ መስገድ ጀመረ። እግዚአብሔር አምላክ ትህትናውን አይቶ ተጋድሎን አይቶ ወደ በረሃ ሳይገባ የሚገርም ጸጋ ይሰጠው ነበር። የሚገርም ትልልቅ እንትኖች ራእዮችን ያሳየው ነበር። በቤተ መቅደስ ቅዳሴ በሚያስቀድስበት ሰዓት መንበሩ ላይ ያለውን መስዋዕት ክርስቶስን ይመለከት ነበረ። ክርስቶስን እስከ መመልከት ይደርስ ነበረ። መስዋዕቱ በግ ሕፃን ሆኖ ይታየው ነበረ። ሕፃንና በግ። ከዛ በኋላ እንደዚህ እንዲህ ብሎ አሰበ፣ እንዴ በዚህ ወደ በረሃ ሳልገባ እንዲህ አይነት ተጋድሎ ስለተጋደልኩ ብቻ እንዲህ አይነት ጸጋ ካየውኝ እንዲህ አይነት ሚስጥር ከተገለጠልኝማ በረሃ ገብቼ ብጋደልማ የሚገርም ቃል ኪዳን የሚገርም ሚስጥር ይገለጥልኝ የለምን ብሎ አገልግሎቱን ትቶ ወደ በረሃ ገብቶ መጋደል ጀመረ። ከዛ ከመጽሐፍ መጽሐፍተ መነኮሳትን ለመጻፍ በቃ ይህ አባት። እና ምላችሁ ፈልጌ ነው፣ በተጋደላችሁ ልክ እህት ወንድሞች የሚገለጥላችሁ ብዙ ነገር ይኖራል። ምክንያቱም እግዚአብሔር እየቀረበ ነው የሚመጣው ወደኛ ህይወት። እግዚአብሔር አምላክ እጅግ ይቀርባል። መላእክት ይቀርባሉ። ቅዱሳን መላእክት ከኛ ጋር መሆን ይፈልጋሉ። ቅዱሳን ጻድቃን ሰማዕታት ከኛ ጋር ማሳለፍ ጊዜ ማሳለፍ ይፈልጋሉ። እና ቅዱሳን መላእክትን ቅዱሳንን የምናቀርባቸው እኛንን የምናረቃቸውም እኛንን። ኃጢአት ስንሰራ ደግሞ እህት ወንድሞች ኃጢአት ስንሰራ በቀረቡ ልክ እየራቁ ነው የሚመጡት። ይርቃሉ እየራቁ። ምክንያቱም የሚያርቀው ምናችን እንደው ታውቃላችሁ? ኃጢአታችን እኮ ነው። ኃጢአታችን ያርቃቸዋል። ጸጋ እግዚአብሔር ይነጠቃል አይነጠቅም? በጸጋ በኃጢአት መልሱልኝ። ይነጠቃል አይደለ? ስለዚህ ጸጋ እግዚአብሔር ሲነጠቅ አስቡት። እና እህቶች ወንድሞች ለእግዚአብሔር ምቹ እንሆናለን። እኛ በጣም በተጋድሎ እየበዛን እየጠነከርን ስንመጣ መጽሐፍ ቅዱስ ጻድቅ ግን መንገዱን ያጠነክራል፣ እጁም ንጹሕ የሆነ ሰው ኃይልን እየጨመረ ይሄዳል ይላል። እጁም ንጹሕ የሆነ ሰው ምን እየጨመረ ይሄዳል? ኃይልን እየጨመረ ይሄዳል።
ኃይልን የጨመረ።
ኃይል ስንጨምር፣ በስግደት ላይ ስግደት ስትጨምር፣ በጾም ላይ ጾም ስትጨምር፣ በጸሎት ላይ ጸሎት እየጨመር በጣም እየበረታ ስትመጣ ለአንተም ልክ እንደዛው ጸጋ እግዚአብሔር እየጨመረልህ ነው የሚመጣው። ለዛ ነው ብዙ ጊዜ ቅዱሳን ዓለም ላይ ወጥተው ከማስተማር ይልቅ፣ ዓለም ላይ ወጥተው ከመኖር ይልቅ፣ ትሩፋት ስራ ከመስራት ይልቅ ከበዓት መውጣት አይፈልጉም። ብዙ መነኮሳት አላያቸውም? ቅዱሳን ስንክሳር ላይ እንደሰማችሁት ከሆነ ጵጵስና ተመርጣል ና ሲባሉ ደስ ይላቸዋል ወይስ ያዝናሉ? መልሱልኝ እስቲ። ከገዳም ሲጠሩ ያዝናሉ አይደል?
ያዝናሉ፣ ያዝናሉ።
በጣም ነው የሚያዝኑት። ለምን ይመስላችኋል? ወይኔ እንደ ልብ መስገድ አልችልም በቃ ብለው እኮ ነው። እንደ ልብ ካሁን ካሁን አብዝቼ በሰገድኩ እላለሁ፣ አሁን በቃ ልሄድ ነው ይላሉ። በቃ ያዝናሉ። ምክንያቱም እነሱ ዓለምን ጥለው የመጡት አብዝተው ለመስገድ ነው፣ አብዝተው ለመጸለይ ለመጋደል ነው። ከበዓት መውጣት አይፈልጉም። ሲጀመር ከበዓታቸው መውጣት አይፈልጉም። ጾማቸውን ለማሳደግ ነው የሚጥሩት። እኔና እናንተስ ቶሎ ቶሎ ከመቼው የጾሙ ሰዓት አልቆ ወዲያው በበላ ነው አይደል የምንለው? እንዴ ሰዓቱ አይገፋም እንዴ ነው የምንለው? አይገፋም እንዴ ሰዓቱ? ከመቼ ከመቼ ሰዓቱ ደርሶ በበላውኝ ነው የምንለው። ቶሎ ብዬ ጸበሏን በጠጣውኝ፣ ሰዓቱ ደርሶልኝ ወዲያው ጸበሉን በጠጣው። በቃ እንደዛ ነው፣ ያጣድፈናል። ቅዱሳን ግን እንደው ወይኔ ደረሰ እንዴ ነው የሚሉት። ደረሰ እንዴ ሰዓቱ፣ የጾሙ ሰዓት ደረሰ፣ የምመገብበት ሰዓት ደረሰ፣ እንደው ትንሽ ልጨምር እኮ ነው የሚሉት። ሚካኤል ኤልባሪ መንፈሳዊ ፊልም ላይ አይታችኋል አይደል? ሚካኤል ኤልባሪ መንፈሳዊ ፊልም ላይ እናቲቱ ልጄ እንዴ ቀን እኮ ውሎ መሸ እኮ አትመገብም እንዴ ትለው ነበር አይደል? ፊልሙን አይታችሁታል? ፊልሙን ያየ ሰው አትመገብም እንዴ? አረ መሽቶ መሸብህ እኮ ቀኑ አልፎ መሸብህ። አሁን ሌሊት እኮ ነው፣ የእንቅልፍ ሰዓት ነው። እስካሁን ደግሞ አልበላህም። አረ ልጄ ብላ ትጎዳብኛለህ ስትለው ሚካኤል ኤልባሪ ምን ነበር የሚላት? እማዬ አራበኝም፣ ሲርበኝ ምግቡ ያለበትን ቦታ አውቃለሁ፣ ሄጄ እበላለሁ።
አራበኝም ነው የሚለው።
አያችሁ አይደል ምን ያክል በሰማያዊ ሕይወት እንደተመሰጠ። ምግቡ የክርስቶስ ስም ሆኖለታል። ምግቡ ለሱ ጸሎት ሆኗል። ለሱ ምግቡ ጸሎቱ ነው። የክርስቶስን ስም ደጋግሞ መጥራቱ ለሱ ይሄ ራሱ ምግብ ሆኖታል። አይገርምም? እናቶቼ ወንድሞቼ፣ ይሄን ያክል ለተጋድሎ ተጋድሎን እጅግ መውደድ መቻል አለብን። ትክክለኛው መንፈሳዊነት ጌታን መውደድ ብቻ አይደለም፣ እርሱ መራብና መጠማት ነው። ጾም ብዙ ሰዎች መጾም ስላላባቸው ብቻ የሚጾሙ አሉ። ጾምን ስለሚወዱ ደግሞ የሚጾሙ አሉ። የትኛው ነው ይበልጥ ተጠቃሚ የሚሆነው? የትኛው ነው ይበልጥ ተጠቃሚ የሚሆነው?
ጾሙን መውደድ።
መጾም ስላለበት የሚጾም ወይስ ጾምን ስለሚወድ የሚጾም ሰው?
ጾሙ ስለሚወዱት።
ጾሙን መውደድ።
ስለሚወድ።
እንደዛ ነው መሆን ያለብን እህቶቼ ወንድሞቼ። ጾም ስለምንወድ ፍቅሩ ገብቶ ልንጾም ይገባል። የጾምን ጥቅም አውቀን ምንጾም ከሆነ እኮ እህት ወንድሞች በዓለ 50 ሲመጣ እንቆጫለን። አንቆጭም? በጣም ነው እኮ የሚሰማን። በዓለ 50 ሲመጣ ሰው ለምግብ ነው አይደል የሚሰናዳው? በቃ ጾም ተፈታ፣ አሁን መብላት ብቻ ነው በቃ 50 ቀን ሙሉ። ግን ቅር ይለዋል። በቃ ጾም የለመደ ሰው በጣም ነው ቅር የሚለው። ሲመጣ በጣም ቅር ይሰኛል። ወይኔ ከመቼ መቼ በዓለ 50 ወጥቶ በጾምኩኝ የጾም አራራይን በተወጣው ነው የሚለው። አስቡት፣ በዓለ 50 ሲወጣ ከወጣ በኋላ ደግሞ እንዴት ባለ ተመስጦ እንደሚጾም፣ እንዴት ባለ ተመስጦ እንደሚጾም፣ ተመስጦ ነው የሚጾመው የአንዳንዷን ጾም። እና እህቶቼ እንደዚህ አይነት ፍቅር ይኑረን እባካችሁ። ስግደት፣ የስግደት ሰዓት አላያችሁ? በቃ ቅዳሜ ሲመጣ እሁድ ሲመጣ መስገድ ስለማይችል ያው በቅዳሜና እሁድ አንደኛ በጣም እጅግ አብዝቶ መስገድ ስለማይቻል ወይም ደግሞ በአጭሩ ምን ልበላችሁ እጅግ እስከምንልፈሰፈስ ድረስ ወይም ደግሞ ራሳችን እስከምንደክም ድረስ ስራ መስራት እስከማንችል ድረስ አይደለም አይደል የምንሰግደው። የእንትን ቀን የግዝት በዓላት ቀን የቅዱስ ሚካኤል የእመቤታችን ቀን ወይም ደግሞ ግንባር አስነክተን መስገድ አንችልም በቤተክርስቲያን ስርዓት መሰረት ማለት ነው። ቅር ይሰኛል ሰው ስግደትን ልክ እንደ ምግቡ ያደረገ ሰው እነኚህ በዓላቶች ሲመጡ ቅር ይሰኛል። ምንም እንኳን በበዓላቶቹ መምጣታቸው ምንም እንኳን ባይከፋም በዓላቶቹን ባይጠላም መስገድ ስለማይችል ግን በጣም ይሰማዋል። ከመቼ መቼ ሰኞ መጥቶልኝ በሰገድኩ ይላል። ቅዳሜና እሑድ ሲመጣ ሰኞ መጥቶልኝ በሰገድኩ፣ የስግደት አራራይን በተወጣው። ተመልከቱ፣ እንዲህ አይነት ተመስጦ ሊኖረን ይገባል እህት ወንድሞች። ለስግደት ለጾም ፍቅር ሊኖረን ይገባል። እየተሰላቸን መስገድ የለብንም። እየተሰላቸን መጾም፣ እየተሰላቸን መጸለይ። የጸሎት ፍቅር ያለበት ሰው ሰዓቷ ከመቼ መቼ ደርሳ ብጸልይ ይላል። የአርጋኖን ፍቅር ያለበት ሰው ከመቼ መቼ ምሽት 3 ሰዓት ደርሶልኝ በጸለይኩኝ፣ ከመቼ መቼ ከመቤቴ ጋር በተነጋገርኩኝ፣ ከወለላይቱ ከመቤቴ ጋር በዕብራይስጥ ማርያም የተባልሽ እመቤቴ እያልኩ መቼ ነው ሰዓቱ ደርሶልኝ ማመሰግናት ከአንቺ ጋር የምነጋገረው። በነገራችን ላይ አርጋኖን መጸለይ እኮ ከመብርሃን ጋር አፍ ለአፍ እንደመነጋገር ነው። ስትጸልዩ እየቸኮላችሁ አትጸልዩ፣ ተረጋግታችሁ በዕብራይስጥ ማርያም የተባልሽ እመቤቴ ማርያም ወይ አንዴ ጸሎት አይናችሁን ጸሎቱ ላይ እያደረጋችሁ የጸሎት መጽሐፋችሁ ላይ፣ አንዴ ደግሞ ቀና ብላችሁ እያያችኋት እመብርሃን ስዕሏን እያያችሁ በተመስጦ የእውነት እንደዛ ሆናችሁ ጸልዩ። እየቸኮላችሁ አትጸልዩ። የት ልትደርሱ የት ልትደርሱ? እና በተመስጦ ጸልዩ። መልክአ መድኃኔዓለም የሚጸልይ ሰው እህቶቼ ወንድሞቼ፣ መልክአ መድኃኔዓለም ስትጸልዩ ተመስጣችሁ ጸልዩ። የመድኃኔዓለም በተለይ መልክአ መድኃኔዓለም በጣም የሚያሳዝንም ነው፣ ደስ የሚያሰኝም ደስ የሚልም ጸሎት ነው። ይህ እያለ እኮ ይናገር አይደል እንዴ? ይህ እግሮች ተቸነከሩ፣ ይህ እግሮች እጆች ተቸነከሩ መድኃኔዓለም እያለ ተመስጣችሁ ጸልዩት። እሱን ጸሎት ጥልቅ ተመስጦ ውስጥ ገብታችሁ ጸሎት ማለት ይሄ ነው ወንድሞች። ቀስ እያላችሁ ጸልዩ። እንደው ብትችሉ እንዲህ ማድረግም ትችላላችሁ። አንድ መልክ ጸልያችሁ ስግደት መስገድ፣ ጌታ ሆይ ማረኝ ይቅር በለኝ እያላችሁ እንደገና መጸለይ። እና እህቶቼ ወንድሞቼ ስንጸልይ ስንሰግድ ስንጾም ዋና ትምህርት ዓላማ የትምህርት ርዕስ ምን ለማለት ፈልጌ ነው? ስንጸልይ ስንሰግድ መስገድ መጸለይ ስላለብን ብቻ ሳይሆን መስገድ መጸለይ ስለምንወድም ጭምር መጸለይ መስገድ አለብን። እንዲህ አይነት ጸሎት ስንጸልይ ነው መድኃኔዓለም ይበልጥ እኛን ወደኛ የሚቀርበው፣ ይበልጥ እንደዚህ አይነት ጸሎት ስንጸልይ፣ እንዲህ አይነት ስግደት ስንሰግድ እንጂ ምግቡን እየናፈክ የምትጾም ከሆነማ መጾም መልካም ነው። ጾም አይመዘገብም እያልኩኝ አይደለም፣ አይመዘገብም እያልኩኝ አይደለም። ግን አለ አይደለም የበለጠ ደግሞ በእግዚአብሔር ፊት ሞገስ የሚያሰጥ ጾም ስለምትወድ ስትጾም ጾምን ወደህ በተለይ የጾም ፍቅር እንዲያድርባችሁ ማለት ነው ወንድሞች፣ የመድኃኔዓለምን መራቡን አስቡት፣ መጠማቱን አስቡት። ከተራበ ሆዱ ጋር የተራበ ሆዱን መረገጡን አስቡት። ተርቦ ነበር። በተራበ ሆዱ አይሁዳውያን ሆዱን ረግጠውታል። ይህን እያሰባችሁ ጌታ ሆይ የተራበ ሆድን አይሁድ ረገጡክ፣ የተራበ ሆድን አይሁድ ከረገጡት እኔ ኃጢአተኛውማ ስንት ጊዜ ሆዴን ላስርብ ይገባኝ ይሆን? አምላኬ ሆይ ማረኝ። እንዲህ እያላችሁ ጹሙ። ጌታ ሆይ አዳም አባቴ በምግብ አማካኝነት አትብላ የተባለውን በልቶ ከገነት ወጣ። እባክህ አምላኬ ሆይ እኔ ኃጢአተኛው ባሪያም በምግብ በስጋዊ ምግብ አይን ልቦና ታውሯልና እባክህ ማረኝ። ይህችንም የምጾማትን ጾም የኃጢአት መደምሰሻ አድርግልኝ፣ አጋንንትን ድል መንሻ፣ ለነፍሴ ለስጋዬ ፈውስ ጤናን ማግኛ፣ ኃጢአቴን የኃጢአት መደምሰሻ አድርግልኝ እባክህን እያላችሁ ጹሙ። በተመስጦ ማለት ነው። እንደው አምላኬ ወይ ይቅር ይለኝ ትለኝ ይሆን? መመኪያዬ ወይ በምሕረት ትቀበለኝ ይሆን? እባክህ ይህችን ጾሜን እጅ መንሻ አድርገህ ተቀበልን እያላችሁ ጹሙ እንጂ ካሁን ካሁን ሰዓቱ ደረሰ፣ ካሁን ካሁን 12 ሰዓት ሆነ፣ እስከ 12 ሰዓት የምትጾም ከሆንክ 12 ሰዓት ሆነ፣ እስከ 9 ሰዓት የምትጾም ከሆነ 9 ሰዓት ሆነ እያልክ እየጓጓ የምትጾም ከሆነ ትተወዋለህ። በኋላ ሄደ ሄደ ትተወዋለህ፣ ጾምን ትተወዋለህ ሄደ ሄደ። እና በተመስጦ ጹሙ እህቶቼ፣ በተመስጦ ጸልዩ፣ በተመስጦ ስገዱ። የስግደት ፍቅር ይኑራችሁ፣ የስግደት ፍቅር ይኑራችሁ እህቶቼ። እንዴት እንደሚሰግድ አይታችኋል? አባ ዮስጦስ መንፈሳዊ ፊልም ላይ አባ ዮስጦስ እንዴት እንደሚሰግዱ በተመስጦ ራሳቸውን እኮ አያውቁም። ሌሎች ሰዎች ናቸው ከሩቅ የሚመለከቷቸው። 400 ሰገዱ አሁንም አላቋረጡም እያሉ የሚያዩአቸው ስግደታቸው ሌሎች ናቸው። እሳቸው ግን የሉም በተመስጦ። እና እህቶቼ ወንድሞቼ በተመስጦ እንስገድ፣ በተመስጦ እንጸልይ፣ በተመስጦ እንጹም። ቅዱስ ዮሐንስ ሐሲር ሲጸልይ ባለገመሉ እንኳን አላሰበውም። ባለገመሉ ሲያነጋግረው ጭራሽ ትዝ አላለውም። ሲጸልይ ቅዱስ ዮሐንስ ሐሲር በተመስጦ ነው የሚጸልየው። እና እህቶቼ ወንድሞቼ በተመስጦ እንጸልይ፣ በተመስጦ ወደ ገነት እንመጠቅ፣ ወደ መንግስተ ሰማይ ልባችን ወደ ላይ ይሄድ። እንዲህ አይነት ጸሎት ነው የሚያስፈልገን ለኛ። ተመስጦ የሌለው ጸሎት ግን ተመስጦ የሌለው ጾም ጸሎትና ስግደት ምን ልበላችሁ፣ ጨው የሌለው ምግብ፣ ጨው የሌለው ምግብ፣ ዘይት የሌለው ወጥ፣ ጣዕም እንደሌለው ምግብ፣ ቅመም እንደሌለው ምን ልበላችሁ፣ በቃ እንደዛ አድርጋችሁ ሳሉት። እንደዛ አይነት ጸሎት ነው ማለት ነው። እና ይሄንን ገንዘብ ልናደርግ ይገባል ወንድሞች። እና በተመስጦ ስንጸልይ ስንሰግድ መቼም የትኛውን ፈተና በግሮን ጸሎታችን አንተውም። የትኛውም አይነት ፈተና አይበግረንም።
በቃ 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 አይደክምህም እንዴ? ኡፍ ለፍላፊ መለፍለፍ መለፍለፍ መለፍለፍ። ኧረ ይበቃ።
እግዚአብሔር ይገስጽ። የትኛውም አይነት ፈተና አይበግረንም። እና ብዙ ጊዜ እህቶቼ ወንድሞቼ፣ አንዳንዶቻችሁ በጣም ብዙ ብዙ አላችሁ እዚህ ውስጥ ማህበር አላችሁ። ኡፍ አሁንስ ደከመኝ፣ አሁንስ ደከመኝ፣ ይኸው መንፈሱም አልተጋለጠልኝም፣ ደከመኝ አሁንስ። እንዴ እርግጠኛ ነኝ እና መንፈስ ለማጋለጥ ብቻ ነው ማለት ነው። እየጸለያችሁ ያላችሁት መንፈሱን ለማጋለጥ ብቻ ነው። ምን ያደርግልሃል? ተጋለጠ አልተጋለጠ፣ ተሸኘ አልተሸኘ በራሱ ጊዜ ከአንተ የሚጠበቀው እኮ ለአጋንንቱ እሳት መሆን ነው። ከተመቸው ይቀመጥ፣ ምን ቸገረህ አንተ? ለምን ትጓጓለህ እንዲጋለጥልህ? ለምን ትጓጓለሽ እንዲጋለጥልሽ?
አትፈልግ ማለት አይደለም፣ እንዲታሰር አትፈልግ ማለት አይደለም። ግን እግዚአብሔር በፈቀደው ቀን ይታሰር፣ እግዚአብሔር በፈቀደው ቀን ይሸኝ። ግን ከአንተ የሚጠበቀው ለአጋንንቱ የሚጎረብጥ አልጋ ሁንበት። የሚጎረብጥ አልጋ አትመቸው ለአጋንንቱ፣ ምቹ አልጋ አትሁንለት። ምቹ አልጋ ለአጋንንት መሆን ማለት ለምሳሌ ዘፈን መመልከት ለአጋንንት ምቹ አልጋ መሆን ነው። ሐሜት ማማት ለአጋንንቱ ምቹ አልጋ መሆን ነው። ቂም በቀል መያዝ ለአጋንንቱ ምቹ አልጋ መሆን ነው። ጾም፣ ጸሎት፣ ስግደት እያቋረጡ መጸለይ መስገድ ለአጋንንቱ ምቹ አልጋ መሆን ነው። ምቹ አልጋ አትሁንለት፣ የጋለ ምጣድ ሁንለት። የጋለ ምጣድ በጾም በጸሎት በስግደት የበረታ ሰውነት ማለት በእሳት የሰማ ምጣድ ማለት ነው። በሰማ ምጣድ ላይ ተዋሳን አያርፉም፣ ካረፉም ተለብልቦ ለመውጣት ነው። በጾም በጸሎት በስግደት የበረታ ሰውነት ላይም አጋንንት አያርፉም፣ ካረፉም ተለብልቦ ለመውጣት ነው። ብዙዎቻችን እኮ ስንሰግድ እኮ እንዴ ምልክት አሳይ፣ ምልክት እያየን እኮ ምንቀጠቅጣለን እኮ። እንዴ አሳክከኝ በላኝ እንዴት ነው አፋሸገ አሁን እንደዚህ ሆኗል እያለን እኮ ምንቀጠቅጣለን እኮ ምንሰግድ። የመድኃኒዓለምን መገረፉን እያሰብሽ ቀጥቅጭ፣ መገረፉን እያሰብሽ ጌታ ሆይ መመኪያዬ ሆይ ስንት ጊዜ ተገረፍክ፣ 6666 ስጋ አልቆ ደም እንደ ጎርፍ እስኪሆን ድረስ አምላኬ ሆይ ማረኝ እያልክ ቀጥቅጥ። አምላኬ ሆይ ማረኝ፣ ራራልኝ፣ አምላኬ ሆይ ጠላቴንም ያዝልኝ። ጌታ ሆይ የኔ መቀጥቀጥ ከአንተ መገረፍ ጋር ሲነጻጸር የኔ ምንም ማለት አይደለም። እንዲህ እያልክ ቀጥቅጥ። ቅዱሳን አባቶቻችን እኮ እንዲህ እያሉ ነበር ሲቀጠቅጡ የነበሩት። ይገርፋሉ ራሳቸውን በመቁጠሪያ መሰላቸው፣ ያው በእሾክ በእሾክ ነው የሚገርፉት፣ ህማሙን እያሰቡ ማለት ነው። እና እህቶቼ ወንድሞቼ እና አደራ አሰላለፋችሁን አስተካክሉ። ብዙዎቻችሁ አሰላለፋችሁ መንፈስን ለማጋለጥ ብቻ ብላችሁ ነው የምትሰግዱት የምትጸልዩት። አጅሬም ይሄን ስለሚያውቅ ያደፍጣል። እቺ ልጅ እኔ ለማጋለጥ ብላ ነው አይደል የምሰግደው ይላል እኮ ያ ያል እኮ እኔን ለማጋለጥ ብላ ነው አይደል የምጸልየው የምጾመው። ቆይ እኔ ደግሞ ሳደፍጥባት ትተዋለች ይላል። አድፍጬ ዝም ስል ስጨክን ጨክኜ ዝም ስል ትተዋለች፣ ነገ ከነገ ወዲያ አልጋለጥ ስላት ትተዋለች ይላል። እና እህቶቼ አሰላለፋችንን እናስተካክል፣ አሰላለፋችንን እናስተካክል። አሰላለፋችን ትክክል አይደለም። የብዙዎቻችን መንፈስ ለማጋለጥ ብቻ ብለን አይደለም። እንጠማው መድኃኒዓለምን። ተራበው ወንድሜ መድኃኒዓለምን፣ መድኃኒዓለም ይራብክ ይራብሽ። ተራቢው እህቴ ኢየሱስ ክርስቶስ ምንራበው እኮ ነው። ምንራበው የህይወት ውሃ ነው። ምንራበው የህይወት እንጀራ ነው። ምንጠማው የህይወት ውሃ ነው። ተጠማው። ፍቅሩ እንዲያድርብ አምላኬ ፍቅርህን ጨምርልኝ በሉት። ፍቅሩ ይደርብን እህቶቼ፣ ፍቅሩ ይደርብን። ክርስትና ትክክለኛ ክርስትና ይሄ ነው። እንደግ፣ በመንፈስ እንደግ፣ ወደ መድኃኔዓለም እንገስግስ። ይህን ይመስላል። ብዙ ብናገር ደስ ይለኝ ነበረ፣ ሰዓት ስለሌለን ይበቃናል። እዚህ ጋር በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እኛም በሰማነው ቃል በተማርነው ትምህርት 30 60 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሜን። ጸጋውን ያብዛልህ ወንድማችን።
አሜን አሜን። ወንድማችን ቃለ ሕይወትን።